ክብራትና ክብራን የተከበራችሁ የኢማሙ ሻፊ መርከዝ ተማሪዎች፣ እንደዚሁም በዓለም ላይ የምትገኙ የዙልፊቃር ቲዩብ ተከታታዮች ወይም የድንቅ ልጆች በኢስላም ፕሮግራምን የምትታደሙ፣ ዓለም ላይ ሆናችሁ ከኛ ጋር ይህንን ፕሮግራም የምትከታተሉ ሁሉ ለቻናላችን አዲስ ከሆናችሁ subscribe በማድረግ፣ ነባርተኞቹ like እያደረጋችሁ፣ ይጠቅማል ብላችሁ የምታስቡ ከሆነ ይህንን ቪዲዮ እንግዲህ ዓለም ላይ ለሚገኙ ሙስሊሞች በሙሉ share share እንድታደርጉ በአላህ ስም ጠይቃችኋለን። ዛሬ በድንቅ ልጆች በኢስላም ፕሮግራም ላይ አንድ እንግዳ ይዤላችሁ ቀርቤያለሁ። ይሄ እንግዳ የዚሁ የኢማሙ ሻፊ መርከዝ ተማሪ የሆነ ሙሐመድ ሰዒድ ሲራጅ ይባላል። እሱ ታሪክ አለው። ታሪኩ ብዙ ነው። ነገር ግን ዛሬ በክፍል አንድ ፕሮግራማችን እንደሚከተለው ይዤላችሁ ቀርቤያለሁኝ። ቆይታችሁ ከኛ ጋር እንዲሆን በአላህ ስም እየጠየኳችሁ ወደ ፕሮግራሙ እናልፋለን።
ድንቅ ልጆች በኢስላም።
እንግዲህ ከዚህ ጋር ለእኔ በግራ በኩል ለእናንተ በቀኝ በኩል የሚታየው የኢማሙ ሻፊ መርከዝ ተማሪ የሆነው ሙሐመድ ሰዒድ ሲራጅ ታሪኩ ምንድን ነው የሚለውን ስሙን በደንብ ካስተዋወቀን በኋላ፣ እድሜውን፣ ያለበትን የቁርአን ደረጃና የትምህርት ደረጃ ከነገረን በኋላ እኔ ለምጠይቃቸው ጥያቄዎች ከልሱ መልስ እንሰማለን። እስቲ መጀመሪያ ማንነቱን እንዲያስተዋውቀን ማለት ነው።
ቢስሚላህ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወበዓድ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ስሜ መሐመድ ሰይድ ይባላል። የመጣሁት ከዚሁ ከኢማሙ ሻፊ መርከዝ ነው። የምቀራው ቁርአን ሱረቱል ኢምራን ነው። እድሜ 14 ነው። ክፍል 6 ነኝ።
እንግዲህ ሙሐመድ ሰዒድ ስሙን ነግሮናል። የሚቀራ የቁርአን ቦታም ነግሮናል። የት እንደሚቀራም እድሜውም ስንት እንደሆነ ስንተኛ ክፍል እንደሚማር ነግሮናል። የመጀመሪያ ጥያቄ ለሙሐመድ ሰዒድ የማቀርበው እንግዲህ ሙሐመድ ሰዒድ በመጀመሪያ ደረጃ ለዛሬ የድንቅ ልጆች በኢስላም ፕሮግራም ላይ ለእንግድነት ተጠርተ እንኳን በደህና መጣ።
እንኳን በደህና ቆያችሁ።
የመጀመሪያው ጥያቄ የሚሆነው መጀመሪያ መሐመድ ሰዒድ አባት በህይወት አለ?
አለ።
አባት ያለ። እናትህስ?
አለች።
እናትህም አባትህም በህይወት አሉ። ሁለታችሁም በአንድ ላይ ይኖራሉ እንዴ?
አይኖሩም።
አይኖሩም። መቼ ነው የተፋቱት?
እኔ ህፃን ሁኜ ነው፣ አላውቀውም።
አታውቀውም? እናትህ ናት ማለት ነው በብዛት ያሳደገች። አባትህስ ይጠራሃል?
ይጠራኛል።
ይንከባከብሃል?
ብዙም አይንከባከበኝም።
ከእናትና ከአባትህ በጣም ቦታ ሰጥቶ የሚንከባከበው ነው?
እናቴ ናት።
እናትህ ምንድን ነው የምትሰራው?
ገበያ ነው።
የገበያ ዙሪያ። እኔ አሁን ዛሬ መሐመድ ሰዒድን እዚህ መድረክ ላይ እንድጠራው የተጋበዝኩበት ውድ ተመልካቾቼ፣ እንደዚሁም የኢማሙ ሻፊ መርከዝ ተማሪዎች አብዛኞቻችሁ ጓደኛሞች ናችሁ። አንድ ቀን ቁርአን ቤት ቀርቶ ማለት ነው በጊዜ አልመጣም ነበርና ለምንድን ነው የቀረኸው? ለምንድን ነው በጊዜ ያልመጣኸው ብዬ ልገርፈው ነበር። እኔ አንደኛ አለቃ ነው፣ ልጆችን ይቆጣጠራል፣ ይከታተላል። ሁለተኛ አለቃ ሆኖ እንዴት ሰዓት ያረፍዳል፣ እንዴት በጊዜ አይመጣም ብዬ ልገርፈው ስል ምክንያት አቀረበ። ምክንያቱን ያው እሱ ይነግራችኋል። ያንን ምክንያት በመገረሜና በመደነቄ ነው እዚህ ፕሮግራም ላይ ላቀርበው የቻልኩት ማለት ነው። እሱ እንደነገራችሁ እናትና አባቱ በአንድ ላይ ስለማይኖሩ እናቱ ናት እዚህ ደረጃ ያደረሰችው። ቁርአን ቀርቶ እዚህ ደረጃ እንዲደርስ ያደረገችው ብዙ እየለፋች ነው ማለት ነው። ስለዚህ እስኪ መጀመሪያ ከዛ የዛን ቀን ታስታውሰዋል አይደል? የዛን ቀን እናስታውስና ወደ ኋላ መለስ ብለን ታሪኩን የዛን ቀን አርፍደህ ልትገረፍ ነበርና ግን አልተገረፍኩም። ከዛ በኋላ እስቲ ምን ብዬ ምን ብለህ ነግረህ ነው እንዳትገረፍ የከለከለ ወይም ደግሞ እኔ እንዳልገርፍህ ያደረገኝ ምክንያቱ ምንድን ነበር? የዛኔ ሰፋ አድርገህ እስቲ አጫውተን።
በመጀመሪያ እኔ እናቴ ገበያ ስለሆነ የምሸጠው የተለያየ ሀገር ትሄዳለች። ቅዳሜ ቦራ ትሄዳለች፣ ሰኞ ደግሞ ሀረዋ ትሄዳለች። እሷ የምትሄድበት ሰዓት፣ እሷ ቤት በሌለችበት ሰዓት እኔ የቤት ስራ እሰራለሁ ማለት ነው። እቤት ምሳም ቁርስም እራትም እኔ የምሰራው። የዛን ቀን የቀረሁት ይሄን ሰርቼ ስለሆነ ኡስታዝም ደውሎ ጠይቋል። እናቴ እንደዚህ ነው የሚሰራ ብለው ነግራው እሺ ብሎ እሱም ፈቅዶልኝ ትቶኛል። ዛሬም ሰኞ ስለሆነ አሁን ከ8 ሰዓት እስከ 10 ሰዓት ሰርቼ ነው አሁን ከ10 ሰዓት በኋላ እዚህ እንድቀርብ ሆንኩ ማለት ነው።
በጣም በሚገርም ሁኔታ እናቱን ያግዛል ማለት ነው። የቤት ስራ ይሰራል። የዛን ቀናም ቅዳሜ ቀን ነው ቀኑ። የቅዳሜ ገበያ ቦራ ሂዳ እንደገና እኔ እናቱን ደውዬ አረጋግጬ ትክክል ነው ስትለኝ ተውኩት መቅጣቱን። ዛሬም ሰኞ ሀረዋ ነው። እናቱ ገበያ ሂዳለችና እስከ ከ8 ሰዓት በኋላ በጊዜ አልመጣም። አሱር ሊቀርብ አካባቢ ስል ነው የመጣው። ምክንያቱም ደግሞ እናቱን ስራ እያገዘ ነው። መሐመድ ሰይድ ግን ሴት እህት የለችህም እንደ የደረሰች?
ታናሽ እህት ናት፣ የደረሰች እህት የለኝም።
እና እሷ ስራ ምናምን መስራት አትችልም?
ህፃን ናት፣ መስራት አትችልም ስራ።
እስኪ አንተ አሁን ቁርስም ትሰራለህ?
ምሳም እሰራለሁ፣
እራትም። ማሻአላህ። ከመቼ ጀምሮ ነው ግን ይሄንን ስራ የምትሰራው?
እኔ እናቴ እንጀራ አባቴን አግብታ መምሪያ ከሄደ ጀምሮ እህቴን ከወለደች በኋላ እሷ እዛ መምሪያ ሄድኩኝና አረስኳት። እዛ ነው የተከራዩት እነሱ።
እናትን አርሰህ ታውቃለህ?
አዎ።
ሰምታችኋል? እናቱን የሚያርስ ወንድ ልጅ ስንት ዓመት ነው አልከኝ እድሜ?
14።
14 ዓመት እናቱን አርሷል ማለት ነው። ሰማችሁ ሴቶቹ? እሺ ማሻአላህ። እስኪ ቀጥልበት።
ከዛ ወደዚህ መጣች። ከዛ መምሪያ የቤት ኪራይ ሲወደድ ወደ እናትና አያቴ ቤት መጣችና እዚህ መኖር ጀመረች። ከዛ ከዚህ ደግሞ ለቀቀችና እዚሁ አምራች ገባች። አሁንም ከዚህ ለቃ እና አብዱሰላም ቤት ገባችና ከዛ ጀምሮ እኔ መስራት ያዝኩት። እሷ በሌለች ሰዓት እሰራለሁ። ሮመዳን ውስጥ እኔ የምሰራው በአብዛኛው ሮመዳን ውስጥ ነው ስራ ያለብኝ ማለት ነው። እሷ ሮመዳን ውስጥ ገበያ ትሄዳለች። የዛን ሰዓትም እኔ ፊጥራ ምናምን የምሰራው እኔ ነኝ። ብዙ ነገር ነው የምሰራው። ኮኪስም ማሳሙሳ የምሰራው እኔ ነኝ፣ የቤት ውስጥ ማለት ነው።
ለሞራል ውስጥ አንድ ጊዜ ተክቢር። በጣም የሚገርም ልጅ ነው። እኛ እዚህ ቁርአን ቤት ስንመለከተው ያው እኛ ዟሂሩን ነው እንጂ ውስጡን አናቅም። ነገር ግን ይሄ ነገር አለ፣ ከ background ኡ ሌላ ሚስጥር አለ። እስቲ እኔ ያልሰማሁትም ዛሬም አምጥተሃልና ወደ መጀመሪያው ታሪክ እንሂድና እናትህን ስታርሳት እስቲ እናትህን ስታርስ ያጋጠመህ የማትረሳው በህይወትህ የማትረሳው ነገር ምንድን ነው? እስቲ ንገረኝ፣ የዛን ጊዜ የነበረው ማለት ነው።
እናቴን ሳርስ ሳይሆን ከእናቴ በፊት እህቴን ሳጫወት ማለት ነው። እህቴን ሳጫውት እግሬ ላይ አስቀምጫት እያጫወትኳት አፌን ከፍቼ ነበርና ከዛ እህቴ የዛን ጊዜ ህፃን ነበረች፣ ገና ናት። ግርሻት ምናምን ትገረሻለች። ከዛ እኔ አፌን ከፍቼ የእሷን ግርሻት እኔ አፌ ውስጥ ዶለችው። ከዛ ውጭ ሄድኩኝና ታጠብኩኝ። እናቴ ተቀበለችኝና ጡት አጠባች
እንጂ ያው አልተቆጣህም፣ አልሰደብካትም፣ አልመታሃትም። ህፃን ልጅ ነው። ማሻአላህ። ይሄ ያው በዛ የሚገርም ታሪክ ነው። እስቲ መሐመድ ሰይድ ቁርስ እሰራለሁ፣ ምሳ እሰራለሁ፣ እራት እሰራለሁ ብለሃል። እስቲ መጀመሪያ እንምጣና ወደ ቁርሱ። ቁርስ ስትሰራ ያጋጠመህ ነገር ምን አለ? ለምሳሌ ቁርስ ሲሰራ ሽንኩርት ከተፋ አለ ወይስ የለውም? ምንድን ነው? እስቲ ቁርስ ላይ አብዛኛውን ጊዜ ሰርተህ እንደገና አንተም በልተህ እናትህንም እህትህንም እንደዚሁም አባትህን እንጀራ አባትህንም አብልተህ ነው ቁርአን ቤት የምመጣው አይደል? እስቲ ምንድን ነው አሰራሩሳ እንዴት ነው የቁርስ ነገር?
ያው የቁርስ ነገር ብዙ ነገር ይሰራል እንዳለው ነው። እንቁላል የሚሰራ አለ፣ ፍርፍር የሚሰራ አለ፣ ያው እንዳለው ነው። ወጥም የሚሰራ አለ ቁርስ ላይ ማለት ነው። ግን እኔ ሁሉም እሰራለሁ። እንቁላልም ባልሰራ ወጥና ፍርፍር እሰራለሁ። ያው ቤተሰቦችም ሻሂም አፈላለሁኝ። ፍርፍር ነው ግን አብዛኛው ላይ ቁርስ የሚሰራውም የምሰራውም እኔ።
እስቲ ለምሳሌ መጀመሪያ ፍርፍር ለመስራት ስትዘጋጅ መጀመሪያ ምን ታቀርባለህ? ምንድን ነው ከመጀመሪያ ጀምረህ እስከሚበስለው መብላት ደረጃ እስከሚደርስ ድረስ እስቲ ቅድመ ሁኔታውን ንገረን።
መጀመሪያ ላይ ክሰል አያይዛለሁ። ክሰል ከተያያዘ በኋላ ውሃ ይጣድና ያ ውሃ እስከሚፈላ ሽንኩርት ይከተፋል። ከዛ ሽንኩርቱ በደንብ ከተቁላላ በኋላ ዘይት ይደረጋል። ሽንኩርቱ ካልተቁላላ ዘይት መደረግ አይቻልም።
ሽንኩርት ውሃ ከመጠጠ በኋላ ነው ዘይት የሚዶለው። ከዛ ዘይት ዶና በዘይቱ ትንሽ እንተከተክና ደግሞ በርበሬ ይደረጋል። ከዛ በበርበሬ በደንብ ይታሽና በርበሬ ላይ በጣም መታሸት ያስፈልጋል፣ ይቆያል። ከዛ በጣም ይታሽና ቲማቲም ይደረጋል። ቲማቲሙን አድርገህ በጣም ታሽና ከዛ ውሃ ትጨምራለህ። ከዛ ውሃ ከተጨመረ በኋላ አሸቦ ይዶላል። ከዛ እንጀራ አንድ እንጀራም ግማሽም ያው እንደ መጠኑ እንደ ውሃው መጠን ማለት ነው እንጀራ የሚዶለው። ከዛ እንጀራ አስዶና እዛ ውሃ ውስጥ አድርገህ መፈትፈት ነው። ከዛ ከፈተፈትክ በኋላ ግን አልጫ ሆኖ ሊያጋጥም ይችላል። አልጫ ሊሆን ይችላል። የአልጫው ግን እና አልጫ ሆኖም ሊቀጥንም ይችላል። ውሃ በዝቶ ማለት ነው። እንጀራ ሆኖ እንዳይቀጥንም ተጠንቀቅ ነው። ፍርፍር ላይ መጠንቀቅ ያስፈልጋል። አልጫም ሊሆን ይችላል። በርበሬ ሊበዛም ሊያንስም ይችላል። መጠኑን አይተህ ነው መዶል ያለብህ። ከመጀመሪያ ጀምሮ መጠን መሆን አለበት።
ማሻአላህ ተክቢር። እንግዲህ ውድ ተመልካቾቻችን እናንተ የኢማሙ ሻፊ መርከዝ ተማሪዎችም ሴቶቹም ወንዶቹም መሐመድ ሰይድ ምን ያህል ፈተናውን አልፏል አላለፈም፣ የቁርሱን የምሳና የእራቱን ገና ልንመጣ ነው። የቁርሱን ያው ነገረን፣ ትክክል ነው ትክክል አይደለም እናንተው ራሳችሁ ትፈርዳላችሁ። ሌላም ደግሞ ሌላም ብዙ ነገር ይነግረናል። ቁርስ ላይ እንደዚህ ሰርቶ እንግዲህ ቤተሰብ ያበላል። እስቲ መሐመድ ሰይድ ቁርስ ስትሰራ ሽንኩርት ምናምን ከትፋለሁ ብለሃልማ። ሽንኩርት ስትከትፍ እጅህን ቆርጦ ያውቃል ቢላዋ? አይንህንስ አያቃጥልህም እንዴ? ክሰልሳ ቶሎ ይያያዝልሃል ወይስ አያያዝልህም? እንዴት ነው? እስቲ ነገሮቹን በደንብ አብራራና ነው።
ክሰል ሳያይዝ ያው ይያዝልኛል፣ ግን ትንሽ ቆየት እልቻለሁ። ክሰል ይያዝልኛል። ቢላሃ እጄን ቆርጦኝ ያውቃል፣ አይኔንም አቃጥሎኝ ያውቃል።
ሽንኩርት
ሽንኩርት አይኔን አቃጥሎኝ ያውቃል። ቢላሃ ደግሞ ሽንኩርት ስከትፍ እጄን ቆርጦኝ ያውቃል። ብዙ ጊዜ ነው እጄን ቆርጦኝ ያውቃል። ገና የመጀመሪያ ጊዜ አዲስ መስራት ሲጀምር እናቴ ስታስለምደኝ እንደዛ እንደዛ አድርጊ እያለች እጄን ቆርጬ አውቃለሁ። በጣም ብዙ ጊዜ ቆርጫለሁ። ግን ያ እጄን ቆርጬ አሁን ግን እጄን ሳልቆርጥ እሰራለሁ። ምክንያቱም ለምጄዋለሁ። ከመጀመሪያ ልማድ ያስፈልጋል። ስለት ያለው ቢላሃ ከያዝክ ተጠንቀህ ነው መስራት ያለብህ። ስለት የሌለው ከሆነ ያው እዛም ላይ መጠንቀቅ አለብህ፣ ሊቆርጥህ ይችላል። ግን እዛ ቶሎ ቶሎ ላለው ካልክ እጅህን ይቆርጥሃል። ጫፍ እጅህን ነው የሚቆርጥህ። ያ ደግሞ ደምህ በጣም ይወጣል እና እዚህ ላይ መጠንቀቅ ያስፈልጋል።
ማሻአላህ ተክቢር። መሐመድ ሰዒድ ስራጅ የመርከዛችን ተማሪ ሽንኩርት ይከትፋል። ክሰል ከማያያዝ ተነስቶ ሽንኩርት ከትፎ ሽንኩርቶችን አቁላልቶ ቁርስ አድርሶ በልቶ ቤተሰብ እናቱን እህታ እንጀራ አባቱን የመብላት ደረጃ የሚያደርስ ታታሪ ጎበዝ ተማሪ ነው። እኔ እንደዚህ አይነት ሰው ወንድ ሆኖ እናቱን የሚያርስ ቁርስና ምሳ እራት እየበላ ቤተሰቦቹን የሚኻድም ልጅ በማቅራቴ እኔ እድለኛ ነኝ። በእኔ ቤት የሌሎቹን ደግሞ አላቅም። በዚህ ዘመን እንኳን ወንድ ሴት ለእናትና ለአባት መታዘዝ እምቢ ባሉበት እንደዚህ አይነት መልካም ልጅ በጠፋበት ዘመን ወንድ ሆኖ እናቱን ማረስ፣ ሽንኩርት መክተፍ፣ ወጥ መስራት፣ ቁርስ፣ ምሳ፣ እራት ሰርቶ ማብላት ወላሂ በጣም የሚገርም ተማሪ ነው፣ የሚገርም ልጅ ነው። እናትህ ገርፋህ ታውቃለች?
ገርፋኝ ታውቃለች።
ምክንያቱ ለምንድን ነው? እስቲ
ገርፋ የምታውቀው እጄን ተሰብሬ ኳስ አቁም ብላኝ ኳስ አቁሜ ነበርና አንድ ቀን ጁማ ከሰዓት ከ10 ሰዓት በኋላ ኳስ ተጫውቼ እጅህን ተሰብረህ ለምን ኳስ ትጫወታለህ ብላ ገርፋኝ ታውቃለች።
አሃ፣ ከተሰበርክ በኋላ። ከዛ ወዲሳ ኳስ ትተሃል ትጫወታለህ?
አሁን ያው አንዳንድ ጊዜ እጫወታለሁ ጓደኞቼ ጋር ውጭ ላይ ምናምን እንጂ ያው አዘውትሬ ምናምን አልጫወትም።
እስቲ እናትህ በህይወትህ የምታስታውሰው ስንት ቀን ነው እስቲ የገረፈች? ታስታውሳለህ? ብዙ ጊዜ ነው ወይስ እንደው
ይበዛል ግን ትንሽ።
ጥፋት ስለምታጠፋ ማለት ነው። ልጅነትም ስላለብህ ነው። እስቲ እናትህ እስከ ዛሬ ድረስ እንግዲህ ታውቃለች፣ የጎረቤት ልጅ የከተማ የመንደር ልጅ ምን አይነት ልጅ እንደሆነ ስለምታውቅ እናትህ እስቲ አመስግናህ ታውቃለህ? ይሄን ወጥ ሰርታ ስለምታበላት፣ ቡና ስለምታፈላላት፣ ቡናም ታፈላለህ?
አፈላለሁ።
እስቲ ቡና ሲፈላ እንዴት ነው? እስቲ ከመጀመሪያ።
ቡና ሲፈላ መጀመሪያ ቡናው በጣም መታጠብ አለበት፣ ገና ሳይቆላ ማለት ነው። ከሰሉ እዛው የተያዘ እንዳለ ቡናው በጣም ይታጠባል። ባጃክስ ራሱ ይታጠባል በጣም ጥርት እስከሚል። ከዛ ከታጠበ በኋላ ረጀቱና ቡናው አንድ ላይ እንትን ላይ ፈርሜሎ ላይ ይቀመጣል፣ እሳት ላይ ማለት ነው። ከዛ ያ ቡና ይቆላል እንዳር ተደርጎ ካረረ ቡናውም አይጣፍጥም ይጠቁራልም። ደግሞ በኋላ ስኒ ላይ ሲቀዳ ይጠቁራል። ከዛ ይቆላና ይወቀጣል። ሲወቀጥ ደግሞ ጀበና ውስጥ ደግሞ ውሃ ሲዶን መጠን ያስፈልጋል። ቡናም ይቀጥናልም ይወፍራል። እንዳይወፍርም እንዳይቀጥንም ተደርጎ መጠን ያስፈልጋል። ከዛ ከመጠኑ በኋላ ነው እንጂ ውሃ የሚጨመረው መጠኑን አይተው ሁሉም ገና መጠኑ ከመጀመሪያው መጠኑ ተደርጎ ነው ሁሉ ነገር የሚሰራው ማለት ነው። ካለመጠን አይሰራም። ይወፍራል ይቀጥናል። ከወፈረም አይጣፍጥም፣ ከቀጠነም አይጠጣም ሲጀመር ማለት ነው። ቡናው ይመራል። እንዳይወፍርም እንዳይቀጥንም ተደርጎ የሚሰራው ቡና።
ማሻአላህ። እስቲ እናትህ በጣም ጎበዝ ልጅ ነው፣ ወላሂ እኔ አደንቅሃለሁ። አንተን የምታገባ ሚስት ያው የታደለች ናት። እኔ የምለው እናትህ እስቲ አመስግናህ ታውቃለች?
አመስግና ታውቃለች።
እስቲ ለምሳሌ ምን አድርጋለህ ወይስ ምን ብላ መርቃ በምን መልኩ ነው እስቲ ያመሰገነች?
ያመሰገነች ምክንያት እንደዚሁ የቤት ስራ ሰርቼ በጣም ምርጥ አድርጌ ነበርና የሰራሁት። ከዛ ቡና አፍልቼላት አስቀምጬላት ከዛ እና አለችኝና ወደ አጠገቧ ሲሄድ መረቀችኝ። የመረቀችኝ ደግሞ ቁርአን ይግባ ብዙ ነገር ነው የመረቀችኝ። በቃ ወደ አላህ ተመለስ ብላ እንጂ የመረቀችኝ ወደ ሌላ ነገር ወደ ክፉ ነገር ሂድ ብላ አይደለም የመረቀችኝ። ወደ እምነት ተመለስ ብላ የመረቀችኝ እዚህ ወደ እምነት ውስጥ ማለት ነው እንጂ የመረቀችኝ ወደ ሌላ ነገር ሂድ ብላ አልመረቀችኝ።
ማሻአላህ በጣም እናትህም በጣም ጎበዝ ሰው ናት። ወላሂ በጣም አላህ ያሳድጋችሁ፣ አንተንም አላህ ያሳድግ። እናትንም ጥሩ የሚያዞር ሳይሆን ምን አላህ ሞልቶታል። አስመጪና ላኪ ብትሆን እናትህ እንደው ምን ብትሆን ነው እስኪ የምትመኘው አንተ? አሁን ለምሳሌ አሁን ባለፈው ወደ በደዌ መንገድ መኪና እየሄደ መኪና ተገልብጦ ሁለት ሰው ሞቷል፣ ብዙ ሰው ቆስሏልና እናትንም አላህ ይጠብቃት፣ አላህ ይጠብቅልህ። ነገር ግን እንደዚህ ከምትዞር አንተም ከምትሰጋ እናቴ በደህና መጣች ምንድን ነው ምናምን ብለህ ስልክም የለህም አይደል? አዎ። እና እስቲ ለእናትህ የምትመኘውና ምን ደረጃ ብትሆን ምን አይነት ሰው ብትሆን በስራ በንግድ ትመኛለህ? እስቲ
እኔ እናቴ መሆን የምትመኘው ነገር
አንተ የምትመኝላት
እኔ ለእሷ የምመኝላት ማለት ነው በቃ አንድ ቦታ ቁጭ ብላ የምትሰራው ስራ የምመኝላት ከፍ ያለ ስራ ማለት ነው። ያንን ስራ ደግሞ ሰርታ ለሰው የምትረዳ እንድትሆን ነው የምፈልጋት። እሷ እንደ ለኔ የኔ ህልም ለእሷ ማለት ነው። እኔ ደግሞ ሳድግ እሷ አንድ ቦታ ቁጭ ብላ መጦር ነው የምፈልገው። እሷ አሁን እንደዚህ እያሳደገች ነው። እኔ ደግሞ እሷን አንድ ቦታ ሆና እሷን እንድትጦረኝ የምፈልገው።
አይዞህ ማሻአላህ በጣም ጎበዝ ነህ፣ አታልቅስ። ወላሂ በጣም የሚገርም ልጅ ነው። እኔ መሐመድ ሰዒድን እንደዚህ አይነት ሰው ነው ብዬ አስቤው አላውቅም። በጣም የሚገርም ነው። እሺ እኔ በህይወት ታሪኬ እናቴንም ኻድሜ አውቃለሁ፣ እንጀራ ጋግሬ አውቃለሁ፣ ወጥ ሰርቼ አውቃለሁ። እንጀራ ስጋግር እንጀራው ዳቦ ሆኖብኝ ያውቃል፣ ምጣድ ላይ ማለት ነው። እንዳትስቁብኝ እንጂ መሐመድ ሰዒድ ግን በዚህ ደረጃ እኔ እናቴ አልጋ ላይ ተኝታ ፌርሜሎ፣ ትልቅ ፌርሜሎ ላይ እዛ እንትን ተብሎ በረምጣድ ላይ እንጀራ ጋግሬ አውቃለሁ። ብዙ ነገር ያልፋል። በህይወት ውስጥ የማያልፍ ነገር የለም። መሐመድ ሰዒድ ግን እናቱን ከማረስ አስባችሁታል? እናት ማረስ ማለት የደም ልብስ ነው የሚያጥበው ሰው የሚጠየፈውን ማለት ነው። በዚህ እድሜ በህፃንነቱ ካካ ብሎ ሳይሸሽ የእናቱን ነውር ሰትሮ አጥቦ ይሄው ዛሬ እዚህ እርግጠኛ ሁኜ የምነግራችሁ መሐመድ ሰዒድ በእናቱ ዱዓ፣ እናቱ ከልብ ዱዓ ካደረገችለትና እሱ ከልቡ አሚን ብሎ ከተቀበለ ቀና በል ወላሂ ትልቅ ደረጃ ይደርሳል። መሐመድ ሰዒድ ምዬ ነው የምነግርህ፣ እናትን በደንብ አድርገህ ዱዓ ካስደረግክ እንደዚህ እየካደምክ እናትህ ከልቧ ዱዓ ካደረገች ወላሂ ትልቅ ደረጃ ትደርሳለህ። ኡስታዝ ምን አለ ትለኛለህ። አንድ ቀን በህይወት ታወራለህ። ይህችን ቀን እንዳትረሳ ብሞት ራሱ ማለት ነው። እና መሐመድ ሰዒድ በጣም ብዙ ታሪክ አለው። እንግዲህ ዛሬ ብዙም ስላልተዘጋጀንበት ነው እንጂ ለመሐመድ ሰዒድ በጣም ለየት ያለ ልዩ የሆነ ስጦታ የሚሰጠውና ብዙ ሰው የእሱን አርአያ ሀታ ሴቶች ወንዶች ብቻ ሳይሆኑ ሴቶች የእሱን አርአያ ይዘው እንዲሄዱ እንዲጓዙ ነው የምንፈልገው ማለት ነው። ሴቱ ነው ዛሬ እናቱን የማያርስ ብዙ ነገር አለ። ኧረ አናወራም፣ ብዙ ታሪክ አለ። ነገር ግን መሐመድ ሰዒድ ዛሬ ያወረድካት እንባ አላህ አይቶልህ ከፍ ያለ ደረጃ እንደምትደርስ ደግሞ ተስፋ አድርጋለሁ። ዛሬ ድንገት ነው የመጣው። ሁለታችን ድንገት ነው መድረክ ላይ የቀረብነው፣ አልተዘጋጀንበትም።
ቀጣይ ደግሞ ኢንሻአላህ ይመጣል። ሌላ ያልተነገረንም ነገር ይነግረናል። እንግዲህ ውድና የተከበራችሁ የዙልፊቃር ቲዩብ ተከታታዮች፣ እንደነዚህ አይነት ልጆች የት ይገኛሉ ብላችሁ መፈለግ ትችላላችሁ፣ ማሰብ ትችላላችሁ። በጣም ጎበዝ የሆኑ፣ ለቤተሰቦቻቸው የሚታዘዙ፣ በዚህኛ በምንገኝበት አካባቢ እንደዚህ አይነት ድንቅ የሆኑ ልጆች ካሉ ደውላችሁልን እዚህ screen ኑ ላይ በሚታየው ስልክ እንደዚህ አይነት ፕሮግራም ላይ እናቀርባቸዋለን። ሌሎች ጓደኞቻቸው በዚህ እድሜ የሚገኙ ሴቶችም ወንዶችም ይህንን ቪዲዮ ተመልክተው ለእነሱም ጥሩ ትምህርት እንዲቀስሙ እናደርጋለንና ይህን ፕሮግራም like ም እያደረጋችሁ share ም አድርጉ። እንግዲህ ኢንሻአላህ መሐመድ ሰይድ ብዙ ብናወራ ብዙ ያወራናል። በሁለተኛው ክፍል ኢንሻአላህ በሌላ ጊዜ የምንመጣ ይሆናል። ለዛሬ የድንቅ ልጆች በኢስላም ፕሮግራም እንግድነት የቀረበው ወንድማችን ወይም ተማሪያችን፣ በነገራችን ላይ የኔ ተማሪ ነው። በቀጣይ ከሚመረቁት ተማሪዎች ውስጥ አንዱ ነው። እንግዲህ ልጅነትም ሳይሸውደው ቤተሰቦቹንም እየታዘዘ፣ እሱ አሁን አባወራ ነው ማለት ይቻላል፣ እንደ አባወራ ማለት ነው። እና የተቀረውን ታሪክ ደግሞ በቀጣይ ክፍል ይዘን የምንቀርብ ይሆናል። እስከዛው ድረስ እንግዲህ መልካም ጊዜ ይሁንላችሁ እያል ፕሮግራማችን በዚሁ እናጠናቅቃለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።